ሁልጊዜ ጋሞነት ሲነሳ የሚሰማኝ ስሜት አለ።
በአንድነት ብዙ ታሪክ መስራት እንችላለን።
ይሄ ሀገራዊ ስሜታችንን የምናወጣበትን መድረክ ነው የፈጠሩልንና
አልቅሽ አልቅሽ ብለን ያስባለኝ እና በጣም ነው ደስታዬ።
Erosho, erosho, Gamo nayto, gasa goda nayto, demba goda nayto, dixo nayto, abba nayto, zuma nayto.
ደስታችንን ስለመለሱ በጣም ደስ ብሎኛል።
አዲስ አበባ ላይ ያሉ የጋሞ ፍሬዎች በእውነት በእናንተ በጣም ነው የኮራሁባችሁ።
ይህ ከሀገር አልፎ በባህር ማዶ የዘለቀ የደስታ ስሜት ነው። እግር ኳስን ለዛ እንዲኖረው የሚያደርግ ምንድን ነው ቢባል ከጨዋታው ባሻገር የደጋፊዎች ትዕይንት እንደሆነ በርካቶች ይስማማሉ። ደጋፊዎች ለእግር ኳስ ድምቀትና ውበት ናቸው ማለት ይቻላል። ለዚህ ነው ደጋፊው 12ኛ ተጫዋች ነው የሚባለው። ደጋፊዎች የስቴዲየም ድምቀት በመሆን ቡድናቸው በተቃራኒ ቡድን ላይ ድልን ተጎናጽፎ እንዲወጣ የማድረግ አቅም አላቸው። ስታዲየም በደጋፊዎች ይደምቃል ስንል ደጋፊው የሚወደውን ክለብ ለማበረታታት ሙሉ የጨዋታ ክፍለ ጊዜ እስኪጠናቀቅ ድረስ የሚያሰማው የድጋፍ ድምፅ ለተጫዋቾች ሞራልና አቅም በመሆን ውጤትን እንዲያስመዘግቡ ከፍተኛ አስተዋጽኦ ያበረክታል። ዘንድሮ የጋሞ ዞን አምባሳደሮች አርባ ምንጭ ከተማና ጋሞ ጨንቻ እግር ኳስ ክለብ ባልተለመደ መልኩ ከሀገር ውስጥ አንስቶ በተለያዩ ዓለም ሀገራት በሚኖሩ የጋሞ ልጆችና በእግር ኳስ ወዳጆች ከፍተኛ ድጋፍ እየተቸራቸው ይገኛል። ሁለቱን ቡድኖች በፋይናንስና በሞራል በመደገፍ በኩል ደጋፊው አይተኬ ሚና እየተጫወተ ይገኛል። በተለይ ዓለም አንድ መንደር በሆነችበት በዚህ የሳይንስና ቴክኖሎጂ ዘመን በተለያዩ ዘመን አመጣሽ ማህበራዊ ሚዲያዎች ለቡድኖቹ አለኝታ በመሆን በተለያዩ ሀገራት የሚኖሩ የጋሞ ተወላጆች እያሳዩ ያሉት ድጋፍ እጅጉን የሚያስደንቅ ነው። በዚህ ዓመት በኳሱና በሌሎች ዘርፎች በባህር ማዶ የሚገኙ ተወላጆችና ወዳጆች ያሳዩት አንድነትና ድጋፍ እጅግ የሚያስደንቅ ነው። በተለያዩ የአረብ ሀገራትና በሌሎች ዓለማት የሚገኙ ደጋፊዎች አርባ ምንጭ ከተማና ጋሞ ጨንቻ እያስመዘገቡት ባለው ውጤት ደስታቸውን በመግለጽ ላይ ይገኛሉ። በተለይ አርባ ምንጭ ከተማ ዘንድሮ ወደ ፕሪሚየር ሊጉ ለመመለስ ከጫፍ መድረሱ እጅጉን እንዳስደሰታቸው ለዱቡሻ ሚዲያ ኔትወርክ ተናግረዋል።
አዎ፣ በጣም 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 ቃላት የለኝም። እኔ ይሄ ነው ማለት አልችልም። በእውነት በጣም በጣም በሚገርም ሁኔታ ነው የተመለሱት። በጣም በቃ እጅን በአፍ የሚያስጭን ታምር አድርጎ ነው የመጡትና ቃላት የለኝም። በጣም ትለያላችሁ፣ አንደኛ ናችሁ።
አርባ ምንጭ ከነማ ወደ ፕሪሚየር ሊግ በመምጣቱ በእውነት በጣም ነው ደስ ያለኝ። ምክንያቱም አምና በዚህ ሰዓት በጣም ያዘንበት ጊዜ ነበረና ልባችን የተሰበረበት ጊዜ ነበረ። ነገር ግን ያ ተቀይሮ አሁን የሳቃችን ምንጭ ሆኗልና ከነማ ወደ ፕሪሚየር ሊግ መምጣቱ የእውነት በጣም ያስደስታል። እኔ በጣም ነው ደስ ያለኝ። ለሁሉም ለጋሞ ሕዝብ፣ ለአርባ ምንጭ ከነማ ደጋፊዎች በሙሉ እንኳን ደስ አላችሁ ልል እወዳለሁኝ።
Erosho, erosho, Gamo nayto, gasa goda nayto, demba goda nayto, dixo nayto, abba nayto, zuma nayto, woga dere nayto, pande dawe nayto, gakka gidesho gasa godana. Anko nayto, wasi eriya, amo nayto, Tophiya eriya, Gamo nayto, gasa goda nayto. Tana dassi giresi woga gakkana, gakkana, gasa godana, dixo godana, Gamo godana, pande dawena, azi fucire, aylasho nayto, sho gakka gite, gasa goda nayto. በጣም ደስ ግረስ tana ikkirene nu አርባ ምንጭ ከነማ በጣም xoq gira darajara haysa gakkirene ወደ ፕሪሚየር ሊግ ጋግራይሳ ቆሬ በጣም በጣም tana woznafe ደስ ግረስ ግን።
በጣም አምና በጣም አዝነን ነበረ። ብዙ የተለያዩ ስሜቶች ተሰምቶን ነበረ። በዚህኛው ዓመት ደግሞ የተሻለ ነገር አሳይቶ ደስታችንን ስለመለሱ በጣም ደስ ብሎኛል። በሙላው የጋሞ ተወላጅ የሆናችሁ ሁላችሁም እንኳን ደስ ያላችሁ ልላችሁ እወዳለሁ።
የዛሬ 10 ወር ሁላችንም በጣም ተከፍተናል። ከሕፃን እስከ አዋቂ ድረስ በጣም ተከፍተናል። ዛሬ እንግዲህ ጊዜው የኛ ነው። በጣም ደስ ብሎኛል። እናንተንም እንኳን ደስ አላችሁ ውድ ሀገሬ ልጆች።
እንኳን ደስ ያላችሁ ማለት እወዳለሁ። እንኳን ደስ ያለን። ምክንያቱም በባለፈው ከ9 ወር በፊት የነበረው ከባድ ሀዘንና ከባድ እንግዲህ ለቅሶ አሁን ደግሞ በከባድ ደስታ እዚህ ደረጃ ላይ መድረሱ እጅግ በጣም ይበል የሚያሰኝ ነገር ነው እና በጣም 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 ደስ ብሎኛል።
በዚህ ዓመት በሌሎች ሀገራት የሚኖሩ የጋሞ ልጆችና ወዳጆች ቡድኖቹን ባልተለመደ መልኩ ሲደግፉ ተስተውሏል። ቡድኖቹ አምባሳደሮቻችን በመሆናቸው ለመደገፍ መነሳሳታቸውን ተናግረዋል።
የሀገራችንን ስሜት የሚያወጣልን ልንገልጽ የምንችልበት ሰዓት ይሄ ስለሆነ፣ ኳሱ ደግሞ ትልቅ እድል ስለፈጠረልን፣ ጋሞ ጨንቻንና አርባ ምንጭ ከነማን የሀገራችን አምባሳደሮች ስለሆኑ በዚህ መልኩ በጣም ወጥተን ልንደግፍ ችለናል። ይሄ ሀገራዊ ስሜት አለው።
አርባ ምንጭና ጋሞ ጨንቻን በዚህ ዓመት በጣም ነው ስንደግፍ የነበረው። ምክንያቱም ሁልጊዜ እኔ ጋሞ ክለቡ ብቻ ህዝቡ ወደፊት መጥቶ ከፍታ ላይ ማየት ለኔ ደስታና ስኬት ምንጭ ነው ለኔ። እና ሁልጊዜ ጋሞነት ሲነሳ የሚሰማኝ ስሜት አለ።
አርባ ምንጭ ከነማንና ጋሞ ጨንቻ እግር ኳስን ያው እየደገፍኩ ነው ያለሁት። ያው የምደግፈው ደግሞ ማንነቴ ስለሆነ፣ እንግዲህ በማንነት እንግዲህ ከነሱ መፈጠሬ፣ ከጋሞ መፈጠሬ ነው እንግዲህ ለዚህ ያበቃኝ ብዬ ነው የምለው እና በጣም ደስ እያለኝ ነው የምደግፈው ማለት ነው።
አርባ ምንጭን ብታሸንፍ የጋሞ ስም ነው የሚጠራው። ደግሞ ጋሞ ጨንቻን ቢያሸንፍ የጋሞ ስም ስለሚጠራ ሁለቱንም በአንድ ስሜት ነበር ደስ ብሎኝ ስደግፋቸው የነበረው እና በጣም ደስ የሚል ነው።
ጋሞን ከፍ አድርገዋል። እውነቱን ለመናገር እኔ አላቅም፣ ቃላቶች ያጥሩኛል። ብዙ ነገሮችን በቃ አይቻለሁኝ እና እዚህ በውጭ ሀገር ላይ ሆኜ ብዙ አይነት ነገሮችን እያየሁኝ ነው። ይሄ የሀገራዊ ስሜት ነው። ጋሞነትን ስላየው ብዙ የማላውቃቸውን ነገሮችንም በጣም ነው በዚህ በኳሱ ያየሁት። አንድነታችንንም በዛው በጣም አይቻለሁኝ።
የአዲስ አበባ ደጋፊዎች በነቂስ በመውጣት ለቡድኖቹ እያደረጉት ያለው ድጋፍ ወደ ባህር ማዶ ዘልቆ ልዩ ስሜትን ጭሯል።
አዲስ አበባ ላይ ያሉ የጋሞ ፍሬዎች በእውነት በእናንተ በጣም ነው የኮራሁባችሁ። በጣም ባለፉት ሳምንታት እንዳያችሁ ከሆነ በ social media እንግዲህ አዲስ አበባ ከተማን ድብልቅልቋን እስኪያወጡ ድረስ ሲደግፉ ነበር። በእውነት ወኔያችሁ፣ እኛ ከሀገር ውጭ ያለነው የጋሞ ተወላጆች የኳስ ጨዋታውን ቀን ብቻ ወይም የተጫዋቹ ብቃት ብቻ ሳይሆን የእናንተን የመደገፍ ብቃት ጭምር እያደነቅን ነበር። በእውነት በጣም ደስ ይላል። በጣም ልትመሰገኑ ይገባል። በዚሁ ቀጥሉ።
የጋሞ ልጆች በአዲስ አበባ ድጋፋቸውን በምን ትገልጫዋለሽ? በጣም እጅግ ነው የሚያምሩት። ከምነግር በላይ በጣም ነው ያስደሰቱን። እውነቱን ለመናገር የዛን ቀን ሳያቸው እውነት አልቅሽ አልቅሽ ሁላ ነው ያስባለኝ እና በጣም ነው ደስታዬ እና በጣም ነው እነሱም የገለጹት ደስታቸውን፣ በጣም ነው የምናመሰግነው።
ፀሐይ ዝናብ ሳይበግራቸው ውጤቱ እንኳን ሲበላሽ አለን ብሎ ጸንቶ የቆሙ በጣም ጀግና ደጋፊ ናቸው። በእውነት ሁልጊዜ በጣም ይደንቀኛል። ሰው ይሰለቸዋል፣ እነሱ ግን አይሰላቹም። 90 ደቂቃ ሙሉ ድምጻቸውን ያሰማሉ፣ ይጮሃሉ፣ አይታክቱም። በቃ አንደኛ ናቸው በእውነት።
በብዙ ውጣ ውረድ ውስጥ ክለባቸውን፣ ሀገራቸውን በዚህ ደረጃ ከፍ ሊያደርጉ ስለወጡ እኔ እነሱን በጣም አመሰግናቸዋለሁ። ምክንያቱም ለእኛ ኩራት ነው የሆኑን።
አሁን ላይ የተቀጣጠለው የድጋፍ እንቅስቃሴ በተለያዩ አግባቦች ተጠናክሮ የሚቀጥል መሆኑንም ደጋፊዎች አመላክተዋል።
ከዚህ በመቀጠል እንግዲህ ከነማዬ ትልቅ ቦታ እስኪደርስ፣ ትልቅ ቦታ ደርሶ ስማቸው እስኪጠራ ድረስ በእኔ በኩል ያለው ድጋፍ መቼም የማይቋረጥ ነው።
ምክንያቱም አንድ እጅ ብቻውን አያጨበጭብም፣ አንድ እንጨትም ብቻውን አይነድም እና አንዱ ጋሞ የሁሉ ጋሞ፣ ሁሉም ጋሞ ደግሞ የአንዱ ጋሞ ነው እና በአንድነት ብዙ ታሪክ መስራት እንችላለን ብዬ አምናለሁ። ይሄ መልእክት ለመላው ዓለም ላሉ ጋሞ ልጆች አድርሱልኝ።
ተያይዘን በደንብ ክለቡ መደገፍ አለብን እና በዚህ አጋጣሚ ለክለቡ ለሚቀጥለው ዓመት ብዙ ነገር ከአሁኑ ካደረግነው በላይ እናደርጋለን የሚል እምነት አለኝ እና በሚቀጥለው የተሻለ ነገር ለመደገፍና የተሻለ ነገር ለማድረግ እናቅዳለን ብዬ አስባለሁ።
ዘንድሮ እግር ኳሱ ከጫፍ ጫፍ የጋሞ ልጆችን አስተሳስሯል። የክለቦቹ ውጤታማነትም ከእግር ኳስ ባሻገር በመሆኑ ይህ በኳሱ የታየው አንድነትም በሌሎች ጉዳዮች ሊጠናከር ይገባል የደጋፊዎች መልእክት ነው።
እውነቱን ለመናገር ልክ እንደዚሁ እንደ ኳሱ ሁላችንም ተባብረን በአንድ ላይ በተለያዩ ስራ ዘርፎች ዞናችንን በማገዝ፣ ክልላችንን በማገዝ ማሳደግ አለብን።
ለከነማ ለኳስ እንደዚህ እንደደገፍነው ለሌላ ለሌላ ነገሮችም እጅ ለእጅ ተያይዘን እኛ የጋሞ ልጆች ከዚህ በላይ ብዙ ስራ መስራት እንችላለን።
እና ይሄ ትልቅ ማሳያ ነው ለ42 ደሬዎቹ። ይሄ አንድነታችን በደንብ የምናይበት፣ ራሳችን የምናጠናክርበት time ኣችን ነው፣ ጊዜያችን ነው። ይሄ ልክ እንደ ትልቅ opportunity መጠቀም አለብን ብዬ ነው የማስበው።
በእርግጥም በተለያዩ የዓለም ሀገራት የሚኖሩ ደጋፊዎች እያሳዩ ያሉት አጋርነት ወደር የለውም። ለዚህ ሁለንተናዊ ድጋፍ እውቅናና ምስጋና ይገባቸዋል።
መጣሁ